ዛሬ እናታችን ቅድስት አርሴማ ነች። እንኳን ለዓመታዊ ክብረ በዓሏ በሰላም በጤና አደረሳችሁ አደረሰን። ሰላም ጤና ይስጥልኝ ተወዳጆች፣ እንዴት አላችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ በአንድ ጉዳይ ብቻ ተመልሼ መጥቻለሁኝ። ወንድሞቼ አንድ ፖድካስት ከፍቶ ነበረ፣ ኦርቶ ሚዲያ ፖድካስት ላይ ጥሩ ነገሮችን እንደሚያዘጋጁበት ተስፋ አደርጋለሁኝ። ምናልባት ዛሬ የመጣሁበትኝ ግን በመልካም side ኡ አይደለም የመጣሁትኝ። ስለዚህ እነ ኤፊ እንደምትረዱ ተስፋ አደርጋለሁኝ። እና so ትናንትና አንድ እህትን quote unquote ዘማሪ አቅርቦ ነበረ። ያቺ ዘማሪ ስለ አጥማቂያን የተናገረችበትና እኛ ተቺዎቹ ደግሞ ያልተረዳናቸው ነገር እንዳለ አንስታለች። እሱን ነው የምንመለከተው። ሁለቱ ወንድሞቼም ያነሱት ሀሳብ አለ፣ እንደ ሀሳብ ያነሱት ሀሳብ አለ። እስቲ እናንተም ሀሳባችሁ አስተያየታችሁን በ comment ሳጥን ላይ አሳውቁም ብለዋል። በ comment ሳጥን ላይ አሳውቂያቸዋለሁ። ተጨማሪ ግን ሰፊ ነገር ስለተናገሩ በ comment ብቻ የሚበቃ ነገር ስላልመሰለኝ ሀሳቤን ለመስጠት ወድጃለሁኝ። ዝግጅቱ የተላለፈው በደንብ ላሳያችሁ፣ ርዕሱን ላሳያችሁ። ሚዲያው እንደምታዩት ኦርቶ ሚዲያ ፖድ ነው የሚለው። ስለ ቀሲስ አባ ግርማ ያልተሰሙ ምስጢሮች ተናገረች የሚል ነገር ነው። ስለዚህ ርዕሱ እሱ ነው። አስፈላጊ ከሆነ description ላይ link ኡን አስቀምጥላችኋለሁ። የወንድሞቻችን ቻናል ገብታችሁ አበረታቷቸው፣ አግዟቸው፣ እርዷቸው። ጥሩ ዝግጅቶች እንደሚያቀርቡ ተስፋ አድርጋለሁ። ነገር ግን በዚች እህታችን ላይ በቆይታ ከነሱ ጋር በነበረው ጊዜ ላይ ግን ሀሳብ የምስማማ ስላልሆንኩኝ በተናገረችው ሀሳብ እኔ ተቃውሞዬን specifically አንድ ባንድ pause እያደረግኩኝ ለማየት እሞክራለሁኝ። ሰዎች ተከታተሏቸው። እኔ ሀሳቤን እዛ comment ላይ ሰጠሁኝ፣ ገብታችሁ ማየት ትችላላችሁ። እሱ ችግር የለውም። ስለዚህ ስለ አጥማቂያ ልትናገር ነው እኔ የፈለግኩት፣ የደረስኩበት እዚህ ላይ ስለነበረ ከእሱ ጀምረን እናየዋለን። እውነት የተናገረችው ነገር ትክክል ነው ወይስ አይደለም የሚለውንም ጭምር አብረን ለማየት እንዲያመቸን ነው። ስለዚህ neutral ሆነን ለማየት እንሞክራለን። እንጀምር።
ስጸበል በቃ ይሄ መጥራት ጀመር። ይሄ ከመናፍስት ጋር የተያያዘ ነገር ነው የሚሉት ነገር እውነት ነው፣ ይሄ በቃ የሚባለው ነገር እውነት ነው ማለት ጀመር።
ይሄ እንዴት ይሆናል?
ማለት
አብዛኛው ሰው እኮ እንዴት ይሆናል በጥርጣሬ
ስለማይታይ ነገር ስለሆነ መንፈስ ገብቷል። ብዙ ጊዜ እኛ ችግር የሚታየውን ነው የምናምነው። የሚሉት ነገር እውነት ነው ማለት ነው በራሴ ሲመጣ። ከዛም በኋላ ቀሲስ ሄኖክ ወልደ ማርያም ወይናም በማርያም ያገለግሉ ነበረ ካወቋቸው።
ከመምህር ግርማ ጋር ብዙ ጊዜ አይቻቸዋለሁ መሰለኝ።
የእሳቸውን ቪዲዮ ሳይ ከኔ ጋር ብዙ የህይወት ታሪክ የሚናገር ነገር እኔን የሚያናግሩ ነው የሚመስሉኝ እና የጥላን ታሪክ፣ የቤተሰብ ዛር፣ ይሄ መተት፣ የግል መተት ምናምን ምናምን የሚሉትን ነገር፣ ባህሪያቸውን፣ ሰው ላይ የሚያደርጉትን ነገር ሲናገሩ ራሴን እዛ ውስጥ አገኘሁት።
ቪዲዮአቸው ማለት ነው።
ለካ እንዲህ ነው የሚያደርገኝ አልኩኝ። ለ2 ዓመት almost እኔ ድምፄ ጎርንኖ ነበር። Even ጎርንኖ ማለት ይሄ ጉሮሮ ህመም
ለመዝሙር ራሱ አይሆንም ነበር ማለት ነው።
ለንግግር ራሱ ጎርናና ነበር ድምፄ። ከዛም በኋላ ምንድን ነው የሆንኩት ብዬ ሐኪም ቤት ሄድኩኝና ምናልባት ስታከም ከአንገት በላይ specialist የጨጓራሽ አሲድ ወደዚህ እየመጣ ነው እና ይህንን አካባቢ vocal cord ሽን ሁሉ አበላሽቶት ነው ተብዬ መድኃኒት ተሰጠኝ። ለጊዜው ይሻለኝና ልክ ሻይ በስኳር ስጠጣና ዳቦ ስበላ ይነሳል፣ ሌላ ነገር ላይ ይነሳል። አይ ከዛም በኋላ ግን ይሄ ነገር ምንድን ነው? ሻይ በስኳር ጋር፣ ሻይ በባዶ ከጠጣው ምንም አይለኝም።
ስኳር ካለበት
ስኳር ካለበት ይነሳል። በቃ ወዲያው immediately ድምጼ ይጎራነናል ማለት ይበላሻል። እንኳን ለዝማሬ ለንግግር አይሆንም። የተዘጋ ድምጽ የአንዳንድ ሴቶች ዝግት ያለ እንደዛ ነው የሚሆነው የኔ ድምጽ። እና 2 ዓመት ቆየብኝ እሱ። ከዛም በኋላ ጸበል አሃ አልኩኝ። በቃ የእሳቸው ላይ በደንብ ራሴን አገኘሁት፣ ችግር አለ ማለት ነው አልኩኝና እሳቸው የሚሉት መምህር ግርማ ቀሲስ ሄኖክ ወልደ ማርያም የሚሉት በቃ ቤት እኔ የእውነት ለመናገር ቀሲስ ሄኖክ ወልደ ማርያም ጋር ሄጃለሁ። መምህር ግርማ ጋር ልጅ ሆኜ እስጢፋኖስ በሚያጠምቁ ጊዜ ሄጃለሁ። ከዚህ ቤት ዘመድ ጋር።
በአካል ማግኘት
ነው እንዲህ አታገኛቸውም። በጣም ብዙ ሰው ያለው ግን ሆነክ ነው እንትን የምትለው። ጸበሉ ራሱ እንዲህ በጨረታ ነው የሚደርሰው። ሰው ይዞኝ ነው እሱ ነው የሚሄደው እንጂ እንዲህ በግላጭ እኔ አግኝቻቸው አላውቅም። ግን ቤት ሆነ መስገድ
የሚያስተምሩት ትምህርት
አስተምሮታቸው ስገድ ነው። ጠዋት ተነስተህ የአምልኮ ስግደት ለእግዚአብሔር የሚገባ ነው፣ ስገድ ነው የሚሉት እና ወልደ ማርያም ሳይ ቤታችሁ ሆናችሁ ስገዱ።
ስግደት ላይ ነው።
በቃ አንተ ስትሰግድ እንዴት ነው ከመናፍስቱ ጋር ያለህ ነገር ይለያያል። በአምልኮት ህይወት ብዙዎቻችን የአምልኮት ህይወት የለንም እና ስገዱ፣ የጸበልን ዋጋ እንድናውቀው ገባ፣ ዋጋውን እንድናውቀው፣ ጸበልን እንዴት መጸበል እንዳለብን፣ በየጊዜው መጸበል እንዳለብን፣ ንስሐ መግባት እንዳለብን፣ ቅዱስ ቁርባን መቀበል እንዳለብን እውነት ለመናገር ከነሱ ነው የተማርኩት። እውነት ለመናገር።
እንግዲህ እንደሰማችኋት ነው። ስጋ አምላክን መቀበልን መቁረብን የጥምቀት ክብርን ያወቀችው ይህች ልጅ ይህች እህታችን ከነሱ በመማር ነው። ነገር ግን ይህች ልጅ ሰንበት ተማሪ ነበረች። ለብዙ ጊዜ በትምህርት ቤት አገልግላለች። ለመዘምራንነት የበቃች ልጅ ነች። በሰንበት ቤት አገልግላ በሰንበት ቤት ተምራ ለመዘምራንነት የበቃች አንዲት እህት ወይ ደግሞ quote unquote አንዲት ዘማሪ ስለ መቁረብ፣ ስለ ጸበል፣ ስለ ስግደት የተማረችው ግን ከነሱ ነው። ስለዚህ የኔ ጥያቄ ምንድን ነው? ሰንበት ትምህርት ቤት ምንድን ነበር ስትማሪ የነበረው? ሰንበት ትምህርት ቤት ያ ሁሉ ከልጅነት ጀምሮ ያደግሽበት ሰንበት ትምህርት ቤት ምንድን ነው የተማርሽበት? ምንድን ነው ያወቅሽው? አንደኛ ጥያቄ።
እና በጣም የሰው ልጅ serious የሚሆንበት በህይወቱ ሲመጣበት ነው።
እሱ ልክ ነው።
በህይወቱ ሲመጣበት አሁን እንዴት ነው ቅዱስ ቁርባን መቀበል አለባችሁ ይባላል እኮ ብዙ ጊዜ፣ ግን በችግሩ ሲመጣበት ግዴታ ይቀበላል። ያየሁት ነገር።
ስለ ቅዱስ ቁርባን ተምራለች፣ ታውቃለች። ግን መቁረብ የምትፈልገው ግን ችግር ሲደርስባት ነው። ስለዚህ ይሄ mentality ነው ችግሩ። የቤተክርስቲያን አስተምህሮ ችግር አይደለም፣ የትምህርቷ ችግር አይደለም፣ የቅዱሳን መጽሐፍት ችግር አይደለም። ግን ራሷ ስላላደረገችው ስትፈራ ችግር ሲደርስባት ግን ስለ ቁርባን ማሰብ ጀመረች።
በራሴ የሚያየሁት ማለት ነው። እንዴት ነው ከመናፍስቱ ጋር ለመላቀቅ ስትል ትቀበላለህ። መቀበል ያለብን የጌታን መንግስት ለመውረስ ነው። በእርግጥ ግን እኛ አስቸጋሪ
ልድገመው፣ መቀበል ያለብህ ከመናፍስቱ ጋር ለመላቀቅ ነው ካለች በኋላ እንዲህ አለች።
መቀበል ያለብን የጌታን መንግስት ለመውረስ ነው። በእርግጥ ግን እኛ አስቸጋሪዎች ነና።
ስለዚህ ስጋ አምላክ ከክርስቶስ ጋር የሚኖረን ህብረት ሳይሆን አሊያም ደግሞ ከክርስቶስ ጋር የሚኖረን አንድነት ሳይሆን ክርስቶስ በእኛ እኛም በክርስቶስ እንድናድር ሳይሆን አስቸጋሪዎች ስለሆንን እርኩሳን መናፍስት የምናባርርበት ነው። እውነትሽን ነው እህቴ። እንዲህ ነው የተማርሽው? ይህንስ ተምረሽ ነው ዘማሪ የሆንሽው እህት? እኛ ስጋ አምላክ የምንቀበለው ክርስቶስ በእኛ እንዲያድር እኛም በክርስቶስ እንድናድር እንጂ ርኩሳን መናፍስት የምናባርርበት አይደለም። ስጋ አምላክ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በእኛ መጥተው እንዲያድሩ እኛም በእነሱ እንድናድር ጌታ ሲናገር ስጋዬን የሚበላ ደሜን የሚጠጣ እኔም በእርሱ አድራለሁ እርሱም በእኔ ያድራል እንዳለው ስጋውና ደሙ የምንቀበለው አንደኛ ለዘላለም ሕይወታችን ነው። ሁለተኛ ግን ራሱ ክርስቶስ መጥቶ እንዲያድርብን ነው። ክርስቶስ መጥቶ አደረብን ማለት by default አጋንንት ይርቃሉ እንጂ አጋንንትን ለማራቅ ብለን የምንቀበለው ስጋ አምላክ question mark ውስጥ ነው። እየተቀበልን ያለ ነው የዘላለም ሕይወቱን ፈልገነው ሽተነው ሳይሆን ርኩሳን መናፍስትን ለማባረር ስለሆነ ነው። እንቀጥለው እስቲ።
ገባ የተቆራኘን መንፈስ አለ። አሁን እኔ ቤተሰብ ምንም አይነት አምልኮት የለም እኛ ቤት።
የተቆራኘ መንፈስ አለ አለች እና ከቤተሰቧ ግን መንፈስ የለባቸው፣ ግን የተቆራኘ መንፈስ አለ። How? እስቲ ታብራራ።
ግን ከኋላ ይመጣል። ዘር ቆጥሮ ዘሬን ጠብቅ እየተባለ የተገበረለት ዘር ቆጥሮ ይመጣል ወደ አንተ ማለት ነው። ከአንተ አታውቀውም።
አሁን እነኚህ ሰዎች እንዴት በምን ተአምር እነኚህ ሰዎች ማለት ወንድሞች አቅራቢዎች ወንድሞች እያልኩኝ አይደለም፣ ደጋፊዎች ነው እርግጠኛ ስላልሆንኩኝ ነው። እነሱን ሳይሆኑ እነኚህ እነ ግርማ አጥማቂዎች አጥማቂ ተከታዮች አንዱ ችግራቸው ይሄ ነው፣ በዘር ይተላለፋል ብሎ ያምናሉ። እንዲህ ከሆነ ታዲያ ጥያቄያችን ክርስቶስ የተሰቀለው ታዲያ ለምንድን ነው? አንዱ በድንግልና መጸነስ የክርስቶስ አንዱ በድንግልና መጸነስ ምክንያት እኮ በማህፀን ይቆራኝ የነበረ ሰይጣን ድል ለመንሳት ነው። ሰው በማህፀን ይቆራኝ የነበረ በሩካቤ ጊዜ ይቆራኝ የነበረ ሰይጣንን ድል ካደረገልን ድል ከነሳልን ሰይጣን የማይቆራኘን እንዳይቆራኘን ካደረገ አሁን የነ ግርማ ተከታዮች የአጥማቂ ተከታዮች በማህፀን ይቆራኘናል ብለው አሊያም ደግሞ በዘር ይመጣል ብለው እንደ አዳም ኃጢአት በዘር በውርስ ይተላለፋል ብለው የሚያስቡት ከየት የመጣ ትምህርት ነው? መድኃኔ ዓለም ክርስቶስ የተሰቀለልን እኮ ይሄን ለመሻር ነው። ይሄን ለመሻር ነው። ሲወርድ ሲዋረድ የመጣውን በደል፣ ኃጢአት፣ ፍዳ ለመሻር ነው። ታዲያ ክርስቶስም ሽሮት ድጋሚ አሁንም ላይ ዘመን ላይ ሆነን አሁን ዘመን ላይ ሆነን በማህፀን ይቆራኛል ብሎ ያስተማራችሁ አባት የትኛው አባት ነው? እስቲ አንድ መጽሐፍ ጠቅሳችሁ ንገሩን እስቲ እንስማ።
ቤተሰብ ራሱ አያውቀውም፣ ግን ይመጣ። አንተም ማንም አይተዋወቅም ከሱ ጋር ግን አብሮክ ይወለዳል። ነገሮች ግን ዳገት ያደርጋቸዋል። ቀድሞ እቅድህን
ስለዚህ ወደህም ፈቅደህም በግድ አለብህ ነው። አሁን እህቴ የተረዳሁት ያለት ወደህ ሳይሆን በግድህ አለብህ፣ እመነው፣ ተቀበለው።
ሰይጣን መቅደም ነው ስራው፣ ነገሮችን ማበላሸት እየቀደመ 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 ያበላሻል። ከዚህ ነገር እንዴት ነው የምትላቀቀው? እንግዲህ ልጆች
በጉዞ ላይ ወደ አክሱም ስንሄድ እንዲሁ የዚህን ተከታዮች ግርማ ተከታዮች ነበሩበት እና እያወራን ነበር በአንድ ወቅት ላይ። በጣም የሚያሳዝነው እነኚህ ሰዎች እህቴ ያለችውን ሀሳብ የሚጋሩ ናቸው። ልመልስላቸው።
እየቀደመ እየቀደመ ያበላሻል። ከዚህ ነገር እንዴት ነው
ርኩሳን መናፍስት ይፈትኑሃልንና ርኩሳን መናፍስት አሉብህን ለይቶ አያውቁም እነኚህ ልጆች። ርኩሳን መናፍስት ይፈትኑሃል፣ ዳገት ያደርጉብሃል፣ ስራ ይዘጉብሃል። አዎ ይፈትኑሃል። ሰይጣን በእግዚአብሔር ላይ ተስፋ እንድትቆርጥ ይፈትንሃል። ኢዮብን እንደፈተነው ይፈትንሃል። ኢዮብን የፈተነው መከራ መጣበት፣ ያ ሁሉም መከራ መጣበት፣ ቤተሰቡን አሳጣው። ይሄ ማለት ግን ኢዮብ ላይ ሰይጣን አለበት ማለት ነው ወይ? ኢዮብ ያ ሁሉ መከራ ይመጣበት፣ ቢቆስል፣ ቤተሰቦች ቢሞቱበት፣ ንብረት ቢሞትበት፣ ይሄ ሁሉ ድምድም ቢልበትም ኢዮብ በሰይጣን ተፈተነ እንላለን እንጂ ኢዮብ ላይ ሰይጣን አለበት እንላለን ወይ? ጥያቄው እሱ ነው። ሰይጣን ይፈትናል፣ ምንም ጥርጥር የለውም። ፈታኝ ነው። በዓለም እስካለ ድረስ ይፈትናል። ፈተነህ ማለት ግን አለብህ ማለት ነው ወይ ነው። ይህን clarify ያደርጉት እስኪ ጥርት አድርጉና እንስማው። ሰይጣን ፈተነህ ማለት አለብህ ማለት ነው ወይ?
ትላቀቀው? እንግዲህ ልጆች ሆነን በመምህር ግርማ ሲዲ አድገናል፣ ግን apply እያደረገ የለም አዎ።
ህይወታችን ላይ።
ከዛን አሁን ላይ ስመለከት፣ ወደኋላ ስመለከት ብዙ ነገሮች ታስሬያለሁ። ከዛን እንግዲህ የሚሉትን ማድረግ ጀመርኩ። ንስሐ መግባት የመጀመሪያው ነው። ሰው የመምህር ግርማን ትምህርት ከተማረ ንስሐ ይገባል። በቃ።
ይሄ ነው አሁን comment ላይ ያስቀመጥኳቸው ይሄ ነው። የመምህር ግርማን ትምህርት ከተማረ ንስሐ ይገባል። Okay ጥሩ። ንስሐ የምትገቢው ሰይጣንን ፈርተሽ ነው ወይስ አምላኬና መድኃኒቴ ኢየሱስ ክርስቶስን በድያለሁ ብለሽ ነው? ጥያቄ እኮ ነው፣ ልዩነቱ እኮ ነው። የግርማ ትምህርት ተማሪዎች፣ የግርማን ትምህርት የሰሙ ሰዎች እውነት ነው ንስሐ ይገባሉ። ግን ማንን ፈርተው? እግዚአብሔርን ፈርተው፣ እግዚአብሔርን ወደው፣ እግዚአብሔርን አስቀይሜሃለሁ በድያለሁ ብለህ ነው ወይስ ሰይጣንን ፈርተን ከሰይጣን ለመራቅ ብለን? የትኛው ነው? የትኛው እያደረጋቸው ያሉበት?
ሌላ ነገር እኔ ጋር መታችሁ ተቀበሉ አይሉ። ንስሐ ገባ፣ ባለህበት ንስሐ ትገባለህ። ቅዱስ ቁርባን ተቀበል ነው፣ ቅዱስ ቁርባን ትቀበላለህ።
ቅዱስ ቁርባን ተቀበል የሚለው ሰው የራሱ ይቀበላሉ ወይ? ሌላኛው ጥያቄ ደግሞ እሱ ነው። ግርማ ጋር ስንመጣ ይቀበላሉ ወይ? ይቀድሳሉ ወይ? ያቆርባሉ ወይ? እስቲ የሚቀድስበትና የሚያቆርበት ደብር ንገሩንና ሄደን እንየው። ሲቀድስ ሲያቆርብ እንየው፣ እንመልከት። ቅዳሴ ካለቀ በኋላ እየመጣ የሚያንጫጫው ሳይሆን ቅዳሴ ሰዓት ላይ ካህን ሆኖ፣ ካህን አለኝ ክህነት አለኝ አይደለ? ካህን ሆኖ እስቲ ሲቀድስን ለምንድን ነው ማናየው? ሲያቆርብ ሲቆርብ ለምንድን ነው? እስቲ ቁርባንሽ ውስጥን የሚቀበል እንደ ካህን ነው ውስጥን የሚቀበል ነው። ሲያቆርብ ለምንድን ነው ማናየው? ሲቀድስ ለምንድን ነው ማናየው? ቁረቡ እንዲህ እንዲህ እሱ ያደርጋሉ እንደዛ ኮት።
ከዛ በኋላ ምንድን ነው እለት እለት የአምልኮት ህይወት የጸሎት ስፍራ ይኑራችሁ። አይ እያንዳንዷ ዕጣን ያላትን ትርጉም ይገባካል። የእሳቸውን ትምህርት ስትማር የስዕለ አድኅኖ ትርጉም በእንክብካቤ ሽቶ እየቀባክ እየወለወልክ ትይዟለህ። ትርጉሙ ሲገባ ያለበለዚያ በየምናምኑ አይደል በየቤቱ የሚቀመጠው ክብር አሰጠውም። ያ
ቅዱሳት ስዕላት በነገራችን ላይ ከዚህ ጊዜ ብዙ ተናገር ያለው ያ እሱ ላይ ባልናገር የሚሻለኝ ቅዱሳት ስዕላት ስዕለ አድኅኖና ቅዱሳት ስዕላት የተለያዩ ናቸው። በጣም ለየቅል ናቸው። ስዕለ አድኅኖ የሚባለው አንድ ስዕል ብቻ ነው። ሌላው ቅዱሳት ስዕላት ነው የሚባሉት። ስዕለ አድኅኖ የሚባለው መድኃኔ ዓለም ኢየሱስ ክርስቶስ በስቅለቱ ዕለት ተሰቅሎ ያዳነበትን ስቅለት የሚገልጽ ነው። ድህነት የተፈጸመበትን ለማለት ስዕለ አድኅኖ ይባላል። ሌላው ቅዱሳት ስዕላት ይባላሉ። እመቤታችን ልጇን ታቅፋ ያለበት ምስለ ፍቁር ወልዳ ይባላል። ሌሎች ደግሞ እንደየስማቸው ሊጠሩ ይችላሉ። የቅዱስ አርሴማ ከሆነም አርሴማ ይባላል። ምንም ከሆነ ሊባል ይችላል። በአንጻሩ ግን ቅዱሳት ስዕላት ልንላቸው አጠቃላይ ልንላቸው ይችላል እንጂ ስዕል አድኅኖ አይደለም። ስዕል አድኅኖ የሚባለው አንድ ስዕል ብቻ ነው። እሱም የመድኃኔ ዓለም ኢየሱስ ክርስቶስ የስነ ስቅለቱ ስዕል ነው። ከዚህ አንጻር ተረዱት። ሌላ አልጨምርባችሁ።
ነገር የሚገባ more of በእነሱ እኔ በመምህር ግርማ ትምህርት ላይ፣ በቀሲስ ሄኖክ ወልደማርያም ትምህርት ላይ በደንብ ታገኘዋለህ ይሄንን ነገር እና
እንግዲህ አሁን ይህች ልጅ ሰንበት ተማሪ ነበረች። ለዘማሪነት ደረጃ ማድጋለች።
በዘማሪነት ደረጃ ካደገች ምን ተምራ? የነ ሄኖክን የነ ግርማን ትምህርት ተምራ ነው እውነት ዘማሪ ደረጃ ደረሰች? ቃለ እግዚአብሔር ሰንበት ቤት ተምራ ያለች ግን እንዴት እንዳልተማረች ግን እያሳየች ያለች። ስለዚህ ምን ተምረሽ ነው እህቴ ዘማሪ ሆንሽ? ድምፅ ስላለ ብቻ ዘማሪ አይኮንም። በነገራችን ላይ ቤታችን አሁን በጣም እየተቸገርን ያለው ነው። ድምፅ ስላለው ብቻ ዘማሪ ለማትሆኑ ይባልና ተጋፍቶ ዘማሪ ይሆናል። ምን አውቀኸው ነው የምትዘምረው?
ክብር እንድሰጠው ነው የሚያደርገው። ከዛን አንተ ስትሰግድ አየህ፣ ይሄ የሰገድክበት እጆች የተባረኩ ናቸው የሚሆኑት። እግዚአብሔር የተገዛ ጉልበት ጤነኛ ነው የምትሆነው፣ በጣም ጤነኛ። ጸበል እየጠጣክ ቅዱስ ቁርባን እየተቀበልክ እየሰገድክ ዕለት ዕለት እግዚአብሔር ጋር ያለክ ግንኙነት በጣም የጠበቀ ነው እውነት።
ስለዚህ ተጠቅመሽበታል ማለት ነው።
እኔ በጣም ተጠቅሜበታል። ሳላመሰግን አላልፍም። አባታችን መምህር ግርማ፣ ሌሎችም አሉ፣
አብዛኛው ሰው እንደዛ ነው።
ብዙዎች አሉ፣
ብዙዎች አሉ። እነ ሊቀ ትጉሃን ባንታየሁ የእነሱን ትምህርት የዛኔ እከታተል ነበርና በጣም ጠቅሞኛል። አሁን ምንድነው ብዙ ሰው ሲቃወም እሰማለሁ። አንዳንድ ሰው አለማወቅ፣ አንዳንዱ አለማወቅ ነው፣ ካለማወቅ ነው። እኔ በብዛት ካለማወቅ ነው ብዬ ነው።
በተለይ እንደ ምክንያት የሚያቀርቡት አብዛኛው ሰው አሁን ስለ መናፍስት መማር የለብንም፣ መማር ያለብን ስለ ቅዱሳን መላእክት ነው እንጂ ስለወደቁት መላእክቶች ምንም ጥቅም የለውም የሚል ነገር አለ።
እሱንም
የኔ ሀሳብ እንደዛ አይደለም። ስለ መናፍስት አንማርም አይደለም፣ ግን እለት ቀንም ሙሉ ግን ስለ መናፍስት አናወራም ነው የኔ ሀሳብ። እለቱ ቀንም ሙሉ ስለ መናፍስት አናወራም። ስለ ህልም ስናወራ አንውልም ቀንም ሙሉ። አሁን እየሆኑ ያሉ ሰዎቹ ግን ቀንም ሙሉ ስራቸው መንፈስ ማስለፍለፍ ነው፣ መንፈስን ማስጮህ ነው፣ የራሳቸውን ገድል ማጻፍ ነው። ከዛ ላይ ህልም ይፈታል፣ ከዛ ላይ ገጠመኝ ይነገራል። ይሄ ሁሉ የሆነ ነው። በወር አንድ ጊዜ ብትናገረው፣ በወር ሁለት ጊዜ ብትናገረው doesn't matter። ግን በየቀኑ ስለሱ ስታወራ ግን ችግር ነው። ነገረ ስጋዌን ትተህ፣ ሚስጥረ ስላሴን ትተህ፣ ነገረ ማርያምን፣ ነገረ ቅዱሳንን ትተህ፣ ነገረ መላእክትን ትተህ፣ ነገረ ድነትን ትተህ፣ አሊያም ደግሞ እንደው ሰው ለቅድስና እንዲበቃ ፈልጌ ነው የምትል ከሆነ ነገረ ቅዱሳንን፣ የአበው ትምህርትን፣ ከዛ በተጨማሪ የኖሩበትን ህይወትን፣ ከዛ በተጨማሪ ደግሞ የገዳማውያን ህይወትን ገድላቱን ማንበብ፣ ማስነበብ፣ መተርጎም ሲቻል ቀንም ሙሉ ስለ ርኩሳን መናፍስት ማውራት ችግር ነው እንጂ ስለ ርኩሳን መናፍስት አትማሩ አታስተምሩ አይደለም ሀሳባችን። ቀንም ሙሉ ግን እየተጣለው እሱ ነው።
እዚያን ምክንያት ያቀርባሉ።
መምህር ግርማ በጣም ብዙ ተቃዋሚ
በብዛት ስለ መናፍስት፣ ስለ እርኩሳን መናፍስት ነው የሚያስቡ እሳቸው።
ትላልቅ መምህራን።
ተጠንቀቁ፣ እንደዚህ አታርጉ ምናምን ነገር ነው። ግን ምን ይላቸዋል የሚቃወሙ ሰዎች? ምን ያደርግልናል እኛ ስለ እርኩሳን መናፍስት ስለ ቅዱሳን መላእክት ብንማር አይሻልም ምናምን።
ወደ ቅዱሳን መላእክት እንዳንሄድ እኮ የሚያደርጉን እርኩሳን መናፍስቶቹ ናቸው። ለምሳሌ
ስለዚህ አሁን ከቅዱሳን መላእክት ጋር ነኝ ልበል። ስለዚህ ከርኩሳን መናፍስት ነፃ ሆኛለሁ ማለት ከን ዘወትር ቅዱሳን መላእክት የሚጠብቁኝ አሉ። አቃቢ መልአክ አለኝ። ሁለተኛ ጸሎት አደርጋለሁኝ። ቅዱሳን መላእክትን ምልጃቸውን ጠይቃለሁኝ፣ እለምናለሁኝ። አባቴ ቅዱስ ገብርኤል ሆይ ጠብቀኝ እለዋለሁኝ። አሊያም ንገርልኝ እለዋለሁኝ። ስለዚህ ከርኩሳን መናፍስት ነፃ ሆኛለሁ ማለት ነው። እንዳንቀር የሚያደርገው ሰው እኮ ቀርቧል እኮ ቅዱስ ሚካኤል ጋር ይሄዳል፣ ይጸልያል፣ ጠብቀኝ ይለዋል፣ አማልደኝ ይለዋል። ስለዚህ ቀርቧል ማለት ነው።
ምንድን ነው አይነ ጥላ እንበል። አሁን አይነ ጥላ ያለበት ሰው ምንድን ነው እንግዲህ በዘመናዊ ቋንቋ confidence እንዳይኖረው የሚያደርግ አይደል? ፍርሃት ፍርሃት እንዲለው፣ ነገሮችን ጀምሮ ያለመጨረስ፣ እንደዚህ አይነት ነገር የሚገጥመው ብዙ ሰው አለ። እኔ በእርግጠኝነት ተመልካች ራሱ ጀምራል እንጂ ጨራሽ አይደለም።
አሁን ምንድን ነው እየሆነ ያለው መሰላችሁ? የሆነ የርኩስ መንፈስ የሚጠሩና category ይሰጡታል። Confidence የሌለው እንዲህ የሚል እንደውም አሁን አሁን እንደውም በዩቲዩብ የሚያሰድበን ሊልም ይችላል። ስለዚህ ዩቲዩብ ከፍቼ እኔ ብቃወማቸው ወይ ኮርኩ እንትን ነው እኮ አይነ ጥላ ሊል ይችላል። ስለዚህ አይነ ጥላን category ማድረግ በአንድ ቦታ መሰየም በጣም simple ነገር ነው። ነገራችን ላይ አንተ የምትፈልገውን ድክመትህን እያወቅህ ስለዚህ ከዛ ድክመት ጋር ሊሄድልህ የሚችል ነገር እየጠራህ መኖር simple ነገር ነው በጣም። አሁን እየሆነ ያለው ነገር እሱ ነው። ባለፈው ተስፋዬን ስቃወመው ብዙ ጊዜ አይታቸው እሱን ቪዲዮ ስላሳየኋቸው ስቃወመው እስቲ ጸጋ ያለበት መንፈስ እንደዚህ የሚያስለፈልፈው መንፈስ ምንድን ነው? ከዘረዘሩለት ሰው። ስለዚህ እነሱን መቃወም የሆነ መንፈስ ይሰየምለታል ማለት ነው። ስለዚህ መንፈስ በአሁኑ ሰዓት ላይ የሆነ ነገር ስለሰየመለት ያ ነገር ትክክል አያደርገው፣ ትክክል ሊሆንም አይችልም። አንድ ነገር የምንመዝነው ቤተክርስቲያን ኦርቶዶክሳውያን እስከሆነ ድረስ በመጽሐፍት ነው የምንመዝነው። ስለዚህ መጽሐፍት ምን ይላሉ ነው ሁሌም ጥያቄያችን።
ጀማምሮ ለምንድን የማይሳካ ነገር ነገር ጀምረን አያልቅለትም።
በስሜት ያደርጋል ማለት ነው። ይሁን
ይሄ አሁን አይነ ጥላ ባህሪ ነው። አብሮ ይወለዳል። ለምን የሚወልዱን ወላ
አብሮ ይወለዳል።
አሁን ትልቁ ችግር እሱ ነው። በሐዲስ ኪዳን አብሮን እንዳይወለድ እኮ ክርስቶስ እኮ በማህፀን ጸነሰ እኮ። የክርስቶስ በማህፀን መጸነስ በማህፀን ይቆራኝ የነበረ፣ በማህፀን ይይዘን የነበረ ሰይጣንን ድል ለመንሳት ነው። That's it። አንዱ እኮ ሙስሊሞችን የምንቃወማቸውበት ምክንያት እኮ ከክርስቶስና ከማርያም ውጭ ሁሉም ሰይጣን አለባቸው፣ ሊወለዱ ሲሉ ሰይጣን ይነካቸዋል ብሎ ስለሚናገሩ ጭምር ነው። ስለዚህ የነ ግርማ ትምህርት የመሐመዳውያን ትምህርት ጭምር ነው ማለት ነው። የመሐመዳውያን ትምህርት። እኛ ደግሞ የምናምነው፣ እንደ ኦርቶዶክስ የምናምነው ደግሞ ክርስቶስ የተጸነሰበት ዋናው ምክንያት በጽንስ ሲቆራኝ የነበሩ አጋንንትን ለመሻር ነው ብለን እናምናለን። ልዩነታችን ይሄ ነው። ስለዚህ እናንተ ማህፀን ይቆራኛል ትላላችሁ፣ አይ እኛ የሳንት ነው እንደዛ አታምንም፣ ክርስቶስ የተጸነሰው ይህን ነገር ለመሻር ነው ብለን እናምናለን። ስለዚህ እናንተ ብሉይ ኪዳን ናችሁ፣ እኛ አዲስ ኪዳን ነን ማለት ነው።
ወላጆቻችን ቅዱስ ቁርባን አይቀበሉም። አሁን
ቤተሰባችን ይቀበላል። የእኔ ቤተሰብ ይቀበላል ለምሳሌ ቁርባን። ስለዚህ ቤተሰብ እናቴ አሁን ቁርባን ብዙ ጊዜ በሳምንትም በወርም ልትቆርብ ትችላለች። ቢያንስ በወር ሁለት ጊዜ ሶስት ጊዜ ትቆርባለች። ስለዚህ በወር ሶስት ጊዜ ሁለት ጊዜ ስለቆረበች ስለዚህ ጸጋዬ መንፈስ የለበትም። ምንድነው implication ኑ በራሱ ምንድነው? ለምንድነው ግራ የተጋባው? እንደዚህ ድምድም ተደርጎ ነው የሚነሳው ራሱ መነሻው ራሱ እንዲህ እንዲህ አናምንም፣ እንዲህ እንዲህ እኮ አናደርግም። አላደርግም ማለት ይቻለች። በነገራችን ላይ ግን ሌሎቹ ሰዎች ግን አያደርጉም፣ አንቆርብም ማለት ግን ጥያቄ ምልክት ምን ያህሉን ታውቃቸዋለሽ? እናቶቻችን በየቅዳሴ መሀል የምናያቸው እኮ ሲቆርቡ እኮ የምናያቸው እኮ ከአባቶች ይልቅ እኮ እናቶቻችን ናቸው። ለምንድን ነው ሰው ደምድሞ የሚነሳው? ለምንድን ነው? ምንም አይነት ጥናት ባላጠናው በነገራችን ላይ ምንም አይነት እስቲ ማስረጃ አምጡ፣ evidence አምጡ፣ ጥናቱን አሳዩ የሚባሉ ግን የማያቀርቡ ሰዎች።
ማህፀን ውስጥ መንፈስ ቅዱስ እንደሚያድረው ሁሉ እርኩስ መንፈስም ያድራል። የሰው ልጅ ከሁለት መንፈስ ነፃ ሊሆን አይችልም። ወይ እግዚአብሔር መንፈስ አለበት ወይ የሰይጣን መንፈስ። Neutral የሚባል ነገር የለም እና
Why not? ለምንድን ነው neutral የሚባል ነገር የለም? ለምን የለው neutral የሚባል ነገር? አሁን በእግዚአብሔር የማያምኑ ሰዎች እርኩስ መንፈስ አለባቸው ማለት ነው። በየትኛው መጽሐፋችን መሰረት? ማን ያላችሁ? ከየትኛው መጽሐፍ አገኛችሁት? የእግዚአብሔር መንፈስም የርኩስ መንፈስም የሌለበት ሰዎች ብዙ ይኖራሉ። ግን ከየትኛው መጽሐፍ አገኛችሁት? ምን መጽሐፍ ላይ ተገኝቶ ነው እንደዚህ የምትሉት? ከዚህ ሁለት መንፈስ ውጭ ንጹህ ሊሆን አይችልም። በምን ጥናታችሁ የትኛው መጽሐፍ ጠቀሰ እንደዚህ ብሎ? ወይ ርኩስ መንፈስ አለበት ወይ ደግሞ ቅዱስ መንፈስ የእግዚአብሔር መንፈስ አለበት ብሎ የተነገረ የትኛው መጽሐፍ ነው? ከየት አገኛችሁት? ሰው እኮ ነፃ ሆኖ እንዲኖር የተፈጠረ ፍጥረት ነው። አጋዚ ነው፣ ነፃ ነው። ቢችል ሲወደደ እግዚአብሔርን እያመለከ እያመሰገነ እንዲኖር፣ ካልሆነ ግን በዓለም እንዲኖር that's it። ወዶ ፈቅዶ ሰይጣን እገዛለሁ ለሰይጣን ላምልክ ያለ ደግሞ ይሄ ሰይጣን ያመልካል። የዛን ጊዜ ሰይጣን ይዘዋል፣ ሰይጣን ይቆራኘዋል። ከዛ ውጪ ወይ እግዚአብሔር መንፈስ አለበት ወይ ርኩስ መንፈስ አለበት ተብሎ የተነገረው ትምህርት የትኛው ትምህርት ነው? ማን ነው ያስተማረ እንደዛ ብለው?
የትኛው ነው አንተ ጋር ያለው ገብቶካል? ስለዚህ ቤተሰቦች ምን አይነት ናቸው? ቅዱስ ቁርባን እየተቀበሉ ከሆነ እርግጠኛ ነኝ የቤተሰብ ዛርም ይሄ አይነ ጥላም አብሮ አይወለድም። ገብቷል። ግን አብዛኞቹ ያንን ስለማያደርጉ አብሮ ይወለድና ያ መንፈስ ውስጥ ይቀመጥና ወደ ዛርነት ይቀመጣል። ከዛ በኋላ አብሮክ ያድጋል። ባህሪክን ይመስላል፣ ከአንተ ነገር ጋር ይሄዳል። ከዛም በኋላ በቃ ብዙ ነገር ከሰው ጋር ያጋጭሃል። መንፈሳዊ ህይወት ላይ የዛልክ ትሆናለህ። አይ ዕለት ዕለት የአምልኮት ህይወት እንዳይኖር ከምንም በላይ እኮ መንፈሳዊ ህይወት ነው የሚያደክመው፣ ዓለማዊ ያደርጋል። እና እንደሱ እያደረገ እያደረገ ያወጣል። እና ዓለማዊ ሆነ ደግሞ እድሜ ያለቀ ማለት ንስሐ የማትገባው ቅዱስ ቁርባን የማትቀበልም ነፍስን ይዞ ይሄዳል ማለት ነው። አብሮክ የኖረው መንፈስ ነፍስን ይዞ ይሄዳል። ይሄ ነው ያለው ነገር። አሁን የማናያቸው መናፍስቶች በምንሞት ጊዜ እናያቸዋለን። የኖርነው ከእነሱ ጋር ነው። ግን እለት እለት ሌላ ነገር የለም። መምህር ግርማ ጋር ሄዶ እኮ መጠመቅ እኮ አይጠበቅበትም። አንድ ሰው መጸበል የለበትም አይጠበቅበትም። እቤት ሆኖ ይስገድ ነው በቃ እሳቸው። እኔ አሁን ሰው ከትምህርቱ መጽሐፍ ቅዱስ ምንድን የሚለው ከፍሬያቸው ታውቋቸዋላችሁ ነው የሚለው። ፍሬያቸው ምንድን ነው ነው በቃ ስገዱ ነው ያሉት፣ ጸልዩ ነው ያሉት።
የእነ ግርማ ፍሬ ለማየት በዚህ ቪዲዮ comment ላይ ማየት ነው በቂ ነው። በዚህ ቪዲዮ comment ስር ላይ ማየት ነው። እውነት ፍሬያቸውን ለማየት ከፈለጋችሁ እኔ በአጥባቂዎች የሰራሁትን ጉዳይ ላይ ገብቶ ማየት ነው። የቤተክርስቲያን ትምህርት ሲቀርብላቸው የሚሳደቡ፣ ግርማን አትንካብን የሚሉ፣ ለምሳሌ አሁን ነገረ ድነት ትምህርት መምህር ያረጋል አስተምሮኛል ብዙ ጊዜ ላይ መምህር ያረጋል ቢሳሳት ግን ተሳስቷል ብዬ ከመናገር ወደኋላ የምል ሰው ግን አይደለም። ምክንያቱም ትምህርቱ የቤተ ክርስቲያን እንጂ የግለሰብ ስላልሆነ ሰው እነኚህ ሰዎች የሚያሳዝኑት ነገር የግርማ ትምህርት አለው ብሎ የሚያምኑ ሰዎች ናቸው። በነገራችን ላይ ግርማን ያስተማረኝ፣ እንድቆርብ ያስተማረኝ ግርማ ነው። ከየት አመጣው ግርማ ትምህርቱ? ትምህርቱ የቤተክርስቲያን ከሆነ ለምን ቤተክርስቲያን አስተማረችኝ ብሎ ማይሉት አይሉም። በነገራችን ደፍረው አይናገሩ ሰዎች ሁሌ የሚናገሩት ስማቸው ግርማ ያስተማረኝ፣ እኔ እኮ ተስፋ ያስተማረኝ፣ የተስፋዬ ፍሬ ነኝ ይላል። የቤተክርስቲያን ፍሬዎች አይደሉም። ጥሩነቱ እሱ ነው። የነዛ ፍሬ ናቸው። ስለዚህ ፍሬያቸው በደንብ ነው የምናውቀው። እንቀጥል።
የጸሎት ስፍራ ይኖራችሁ። ለምን ትንሽ ቤት አትሆንም? እዛች ቦታ ላይ መንበርከኪያ ቦታ አዘጋጁ። እስቲ ገድላትን እናንብብ። ብዙ ገድላት እኔ አንብቤያለሁ። እነዛ ገድላት ላይ ለምሳሌ አቡነ ሀብተ ማርያም 1000 ይሰግዱ ነበር። እግዚአብሔር ያዘዛቸው አብዝቶ መስገድን መምህር ግርማ ናቸው የሚያስተምሩት።
በትክክል።
አቡነ ሀብተ ማርያም 1000 ስግደት ይሰግዱ ነበር። እውነት ነው፣ ገድላቸው ላይ አለ። አብዝቶ መስገድ ማን ያስተማረን አለች? ግርማ። አቡነ ሀብተ ማርያም ገድላቸው ላይ ተጽፎ የለ? ለምንድን ነው እሳቸው ያላስተማሩሽ? አቡነ ተክለ ሃይማኖት ይሰግዱ አልነበር እንዴ? ለምን ያላስተማሩሽ? አቡነ መብዓ ጽዮን ይሰግዱ አልነበር እንዴ? ለምንድን ነው ከእሱ ያልተማርሽ? እና አቡነ አቢብ በጣም እግራቸው ደም በደም እስኪሆን ድረስ ይሰግዱ አልነበር እንዴ? ለምን ነው ከእሳቸው ያልተማርሽ? የአቡነ ሀብተ ማርያምን ገድል ጠቀሰችና 1000 ይሰግዱ ነበር ካለች በኋላ ምን አለች? እኔ መስገድ ያስተማረኝ ግርማ ነው። አቡነ ሀብተ ማርያምስ አላስተማሩሽም? ገድላቸው አንብቤያለሁ ብለሽ የለ? ገድላቸው ላይ ስግደት አልተማርሽም? ምን ነው ከእነሱ አልተማርሽ ታዲያ እህቴ? ገድላቸውን ጠቅሰሽ ገድላቸውን አንብበሽ ከእነሱ ካልተማርሽ ችግሩ ያለው አንቺ ጋር ነው እህቴ።
አይደል? ግን እያንዳንዱ ገድላት ላይ አቡነ ማናቸው እስትንፋሰ ክርስቶስ የወዛቸውን ጥፍጣፊ እስከሚያልቅ ድረስ የእመቤታችንን ስዕል ሉቃስ የሳላትን ፊት ለፊት አድርገው ይሰግዱ ነበር በቀን ውስጥ።
ታዲያ ከእሳቸው ለምን አልተማርሽም? ታዲያ ለምንድን ነው ከእሳቸው የስግደትን ህይወት ያልተማርሽው? ከእሳቸው ለምንድን ነው? ምክንያቱም መጽሐፍ ላይ ተቀምጦልናል እኮ። ግን አሁን ተመልሰሽ ግርማን ያስተማረኝ ትያለሽ። ገድላቸው ላይ ተጽፎ ህይወታቸው ተዘርዝሮ እንዴት እንደሚሰግዱ እንደነበረ ተነግሮ ሲሰግዱ ምን ይበሉ እንደነበረ ተጽፎልን still ግርማን ያስተማረኝ የምትሉ ሰዎች ናቸው። ታዲያ ከዚህ በላይ ምን መውረድ አለን ታዲያ?
ገድላት ለምንድን ነው የተጻፉት? ገድላት እኮ የተጻፉት እኛ እንድንማርባቸው ተጓድሏቸውን አይተን በእነሱ ፈለግ እንድንከተል ነው የተጻፉት አይደል?
ታዲያ ለምን አልተከተልሽውም? ለምን ግርማ የምትከተየው?
ስለዚህ እነሱ ምንድን ነው እያንዳንዱ ገድል ላይ ስለ አብዝቶ መስገድ ይናገራሉ። እናታችን ቅድስት ሐና እንኳን ልጅ ስላለመውለዷ ልጅ እንዲሰጣት አብዝታ ትሰግድ ነበር። በመስገድ በጣም አብዝታ ያምሩ ሁሉም ሰው ማለት ነው።
ከስግደት ጋር
የእነሱን ፈለግ ነው በቃ መከተል። አሁን መምህር ግርማ መከተል አይደለም የሚያስተምሩት ትምህርት ግን ምንድን ነው? አሁን ሰው መከተል ነው፣ እንትናን ትከተላላችሁ መከተል ነው። አጥማቂያን፣ የመንደር አጥማቂያን
ያ ምንቃወምባቸው ለምሳሌ ግርማ ቅዱስ ዳዊት መዝሙረኛው ቅዱስ ዳዊትን እርኩስ መንፈስ አለበት ብሎ የሚያምን ሰው ነው። ዳዊትን የሚደግመው ዳዊት ራሱ እርኩስ መንፈስ አለበት ብሎ የተናገረ ሰው ነው። ስለዚህ ትምህርቱ ለምንድን ነው የምከተለው? ትምህርቱ ስህተት ነው ማለት ነው። ጌታችን ዝም ብለህ ውጣ ያለውን ሰይጣን ሲያስለፈልፍ ታየዋለህ። የት ነህ፣ እንዴት ነህ፣ ከየት ነህ ሲለው ታየዋለህ። ታዲያ ለምንድን ነው ትምህርቱ የምከተለው? ካህን ነኝ ይላል፣ በክህነቱ ግን ሲቀድስ ግን አይተኸው። ስለዚህ ነው ትምህርቱ የምከተለው። የትኛው ትምህርት? ካህን ከሆነ ቀድሶ አቁርቦ ማሳየት ነበረበት፣ ግን አያደርግም። ስለዚህ ችግር አለ። እንቀጥል።
ሰዎች
አንደኛ መንደር አጥምቆ አያውቁም። መንደር ምንድን ነው? ቤተክርስቲያን ነው የሚያጠምቀው።
አዎ።
መንደር ማጥመቅ እኔ አልደግፈውም። በቤቱ አሁን ካህን አምጥቶ አሰልፎ ቢያጠምቅ ትክክለኛም አይደለም። እሳቸው ግን ይሄን አድርገው አያውቁም እና ግፍ ነው የሚናገሩት።
ለምን ነው የሚያደርጉት? ያደርጋሉ። በሲዲ በነበረ ሳላ ያደርጉ ነበር። በየሰፈር ውስጥ እየዞሩ ባልቦላም ጭምር ጸበል ይረጩ ነበር። ባልቦላ መንፈስ አለ እዚህ ጋር እያሉ ጸበል ሲረጩ እናውቃለን። 9ኛ ክፍል ተማሪ እያለሁ 1999 ላይ አስታውሳለሁ። ባልቦላ እየዞሩ ጸበል ይረጩ ነበር። ቤት ለቤት እየዞሩ ለምን ይዋሻል? 99 ላይ እያለሁ ናቸው።
አንዳንዴ ማስተዋሉን ይስጥ ካለማወቅ፣ እኔ አብዛኛው ካለማወቅ ነው የሚመስለኝ፣ ካለመረዳት ይመስለኛል። እና ትምህርታቸውን ቢቀበሉት ምን ችግር፣ ስገድ ብሎ እንትን የሚልህ አለ። ስገድ ነው የተባልከው መስገድ ነው። ንስሐ ግባ።
ስገድማ እኮ እህተ ማርያም ትላለች እኮ። ጹሙ ጸልዩ ስገዱ እኮ እህተ ማርያም ትላለች። ስለዚህ ጹሙ ጸልዩ ስገዱ ስላለች እህተ ማርያም እንቀበላት። ማርያም ነኝ የምትለዋ ያለችዋ በሆነ ጊዜ ላይ ደብረ ሊባኖስ አካባቢ ተነስታ የነበረችዋ ሴት ጹሙ ጸልዩ ስገዱ ነው።
ስለ እኔ ለማወቅ ከፈለጋችሁ አለች ማርያም ላይ ተነሳችኋል ልጇም ክርስቶስን ተባለለትን ስለ እኔ ማወቅ ከፈለጋችሁ ሱባኤ ግቡና ጸልዩ ጸልዩ ነው ያለች። ጹሙ ጸልዩ አለች። ስለዚህ እሷ ስህተት ነው ማለት ጾመን ጸልየን ነው የምናውቀው ማለት ነው። አንድ ሰው ጹሙ ጸልዩ ስላለ ትክክል ያደርገዋል። እንደዚህ ከሆነ መነናውያንም እኮ እንደዚህ አድርጎ ነበር እኮ የሳን ታሪክ ላይ ይጾማሉ፣ ይጸልያሉ። ስለዚህ መነናውያን ስለጸለዩና ስለጾሙ ትክክል ያደርጋቸዋል። አርዮሳውያን እኮ ይጾማሉ፣ ይጸልያሉ። ስለዚህ አርዮሳውያን ስለጾሙና ጹሙ ጸልዩ ስገዱ ብሎ ስላሉ ትክክል ያደርጋቸዋል። በምን ተአምር? ሙስሊሞችም እኮ ይጾማሉ፣ ይጸልያሉ፣ ይሰግዳሉ። ትክክል ያደርጋቸዋል። በምን ተአምር? መለኪያው ማን ነው? ጾምና ጸሎት ያደረገው ጾም፣ ጸሎት፣ ስግደት መለኪያ የኦርቶዶክስ ቤተክርስቲያን መለኪያ ያደረገው ማን ነው? ትምህርት አይደለም ወይ መለኪያዋ? መጽሐፍቶች አይደለም ወይ መለኪያዋ? ቅዱሳን መጽሐፍት ምን ይላሉ የሚለው ላይ ሳንግባባ ሳንስማማ ቅዱሳንን ርኩሳን መናፍስት አለባቸው ብሎ የሚናገሩ፣ ቅዱስ ጴጥሮስን ርኩስ መንፈስ አለበት ብሎ የሚናገሩ፣ ቅዱስ ጳውሎስን ርኩስ መንፈስ አለበት ብሎ የሚናገሩ ሰዎች እንዴት ነው ከእነሱ ጋር የምንግባባው ነው? የትኛው ትምህርት ነው የሚያግባባ? ጹሙ ጸልዩ፣ ጹሙ ጸልዩ። ሙስሊሞች እንኳ ይጾማሉ ይጸልያሉ ረመዳን ጠብቀው። Doesn't make sense። ምንድን ነው የሚያደርገው ታዲያ? እንትን ነው ትክክል ያደርገዋል።
ወጣትነትን ለእግዚአብሔር አስገዛ። በቃ የእሳቸው ትምህርት ይሄ ነው። እሳቸውን የምታገኛቸው በዚህ ውስጥ ነው።
ያ ወጣትነት አስገዛ ሙስሊሞች ይላሉ፣ ሳይሰገድበት ስገድ ይላሉ። ትክክል ያደርጋቸዋል እንደዛ መሆናቸው። መለኪያው ምንድን ነው? የምንለካበት ነገር ምንድን ነው? ኦርቶዶክስ ሳይንስ ነው ምንድን ነው የምንለካው? መለኪያችን ምንድን ነው? አሁን እኮ እያግባባን ያልሆነው እኮ እሱ ነው። መለኪያው ግራ ተጋብተናል ማለት መለኪያችን ጾም፣ ጸሎት፣ ስግደት ከሆነ መለኪያችን ችግር አለ ማለት ነው። መለኪያችን አብነታችን ቅዱሳን መጽሐፍት ናቸው። ስለዚህ ቅዱሳን መጽሐፍት ይላሉ ትምህርታቸውን ምንገመግመው ምንመዝነው በገድላት በድርሳናት ብቻ አይደለም፣ በቅዱሳን መጽሐፍ ጭምር። ስለዚህ ምን ይላል የሚለውን ነገር እናያለን። እሱ ላይ ከሌለ የለም።
መንፈሱ በምን ይወጣል አሉ እሳቸው። በቅጠል እኮ አላሉ፣ ወይም ቅጠላ ቅጠል በመበጠስ የሆነ በድግምት አላሉ። እሳቸው እኮ ያሉት ስትሰግድ ለእግዚአብሔር አንተ ስትንበረከክ ጉልበትህን እጅህን የያዘው መንፈስ ይለቃል። ምክንያቱም
አይለቅም ብለውም አስተምሯል። ከዚህ በፊት አቅርቤዋለሁ እዚህ ቪዲዮ ላይ እዚሁ ቻናል ላይ ጀርባቸው ጥቁር እስኪሆን ድረስ ራሳቸውን እየገረፉ ስለ ጾማችሁ፣ ስለ ጸለያችሁ፣ ስለ ሰገዳችሁ ብቻ ርኩስ መንፈስ አይለቃችሁም ብሏል። ስለዚህ በምንድን ነው የምታርሚው? በምን ታስተካክይዋለሽ እህቴ?
አምልኮተ እግዚአብሔር ነው የምትፈጽመው። አጋንንት ለእግዚአብሔር እንዴት ይሰግዳል? አልሰግድም አይደለም የሚለው። ስለዚህ ትለያያለህ ከሱ ጋር። ከዛ በኋላ ያ ነገር ያ ትግል ወደ ምን ይወስድካል? መንግስተ ሰማያትን ወደ መውረስ እግዚአብሔርን ወደ መፈለግ ትሄዳለህ ማለት ነው። ያለበለዚያ ይኸውልህ ድሮ ድሮ አባቶቻችን እንትን ያደርጉ ነበረ፣ እንዲህ ሲያማትቡ 40 ክንድ ይርቃል ይላሉ።
ሴጣና ይባል ነበር።
ድሮ ድሮ ሆነ አያችሁ፣ አማትቦ ርኩሳን መናፍስትን ማራቅ ድሮ ድሮ አባቶቻችን የሚባል ደረጃ ደርሰዋል። አሁን ላይ አማትበን አናረቅም ልትለኝ ይሆናል። እስቲ
ግን አሁን አይርቅም፣ አብሮ ያማትባል።
ከዚህ በፊት ተስፋዬንም አቅርቤዋለሁ። አይርቅም ብሎ ያምናል። በማማተብ አያምንም። ይሄ አንድ ኬፋት ላይ ያለ ሰውዬ አቅርቤዋለሁኝ። እሱ በማማተብ እንኳን በማማተብ አይደል በስላሴ ስም ብትሏቸው ራሱ አይርቅም ብሎ ነው የሚያምነው። የስላሴ ስም እንኳን ሰይጣንን እንደሚያርቅ አይናገር። በስመ ስላሴ ቀጠቀጥ ከይሴ በስላሴ ስም ሰይጣንን ቀጠቅጣለሁ የሚለውን ትምህርት እንኳን አያምንም። አሁን እሷም ተቀብላቸው ማለች። ድሮ ድሮ አባቶቻችን ጊዜ ላይ ስታማተብ ሰይጣን ይርቅህ ነበር። አሁን ግን ስታማተብ ግን አይርቅህም ማለት። እሺ ለምን እንደማይርቅ እንስማት።
ምንድነው አብሮ የሚያማትበው? አለማመር ነው።
ለምዷል፣ አሁን adapt አድርጓል።
ራሳችንን ያለማመር ነው። ክፋትን ይዘን ቤተክርስቲያን እንሄዳለን፣ እያማተብን ውሸትን እንናገራለን። ስለዛ መንፈሱን አለማመር ነው።
ምን ያገናኘዋል ነው? ከማማተብ ጋር መዋሸት ግን ምን ያገናኘዋል? ማማተብ ስመ እግዚአብሔር ነው። ማማተብ መጥራት በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ብሎ ማለት ስመ እግዚአብሔር መጥራት ሃይማኖትን መግለጽ ነው። እኔ እንዲህ አምናለሁኝ አብን ወልድና መንፈስ ቅዱስን አንድ አምላክ ብዬ አምናለሁኝ ብሎ ማለት ምንድን ነው የሚለማመደው? ሰይጣን እንዴት ነው የሚለማመደው? ስመ እግዚአብሔርን እኮ በመፍራትና በመንቀጥቀጥ ነው ሰይጣን ራሱ የሚጠራው። ቅዱስ ያዕቆብ መልእክቱ ላይ ተናግሮታል። አንተ እምነት አለኝ ትላለህ፣ እውነት ደግ አድርግ፣ ሰይጣንም ግን ያምናል እንደውም ይንቀጠቀጣል ይላል። በስመ እግዚአብሔር ያምናል ይንቀጠቀጥማል። እያመነም እየተንቀጠቀጠም ነው ያለው ሰይጣን። ታዲያ ምንድን ነው የሚለማመደው? ክፋት ልሰራ እችላለሁኝ። ክፋት ሰራሁኝ ማለት ግን ከሃይማኖት መውጣት ነው? ኃጢአት ሰራሁኝ ማለት ከሃይማኖት መውጣት ነው? ሃይማኖት እስካለኝ ድረስ ለምንድን ነው አጋንንት ማራቅ ማልችለው? አአትብ ገጽየ ብዬ ብል ለምንድን ነው ማራቅ ማልችለው? ዳዊት እየደገምኩኝ ለምንድን ነው ሰይጣን ማራቅ ማልችለው?
ግን እነኚህ ሰዎች ምን ብሎ አሳመኗቸው? በስመ አብ ብትል ራሱ አሁን አይርቅህም አላቸው። ስለዚህ በስመ አብ ቢልም ባይልም ይሄ ሰው አይርቀውም ሰይጣን ብሎ ነው የሚያምኑት። ስለዚህ በስመ አብ ለብለም ይላል ሰይጣን ማያርቀው ከሆነ ኃይለ እግዚአብሔርን እንዲክዱ ያደረጋቸው፣ ስመ ስላሴን እንዲክዱ ያደረጋቸው፣ ስመ ስላሴ ኃይል አቅም እንደሌለው ጭምር ያደረጓቸው። በአባቶቻችን ዘመን መባል ጀምሯል። ማማተብ፣ ስመ እግዚአብሔርን መጥራት፣ ስመ ስላሴን መጥራት በአባቶቻችን ጀመር መባል ጀምሯል። ትንሽ ቆይቶ አይጠቅመንም ልትባል እንችላለን፣ እንሰማለን።
ድሮ በንጹህ ልባቸው ስለሚያደርጉት እውነትም እንደ እምነታቸው እንደ ልባቸው ንጽህና ይሄዳል መንፈሱ። አሁን ግን እኛ ከክፋት
ይኸውላችሁ አንድ ሰው ኃጢአት ሰራ ማለት እግዚአብሔርን ካደ ማለት አይደለም። አንድ ሰው ኃጢአትን ሰራ ማለት እግዚአብሔርን ካደ ማለት አይደለም። አንድ ሰው ቢዋሽ እግዚአብሔርን ካደ ማለት አይደለም። እግዚአብሔርን መካድ ሃይማኖት ጉዳይ ነው። መዋሸት ምግባር ነው። እሱ በንስሐ ይመለሳል። በንስሐ ኃጢአት ይቅር በለኝ ተብሎ ይመለሳል። ስለዚህ ኃጢአት ሰራሁኝ ማለት ወይም ዋሸሁኝ ማለት እግዚአብሔርን መካድ ማያመጣ ከሆነ ኃይለ እግዚአብሔር ለምንድን ነው የሚደክመው በእኔ ላይ ነው? ኃይለ እግዚአብሔር ለምን በእኔ ላይ ይደክማል? አባቶች ንስሐ አባቶችን እኮ ዝሙት ላይ እንኳን ተነስተህ ማትበ ጸልይ ነው የሚሉት። ጸልይ፣ ህልም ሌሊት ቢገጥፍ ተነስተህ ማትበ ጸልይ። ኃጢአት ስለሰራህ እግዚአብሔር አይርቅህማ። ኃጢአትን የሚጠላው እንጂ ኃጢአተኛ እንኳን አይደለም እግዚአብሔር የሚጠላው። ስለዚህ ኃጢአት ከሰራሁኝ በኋላ ባማትብበት፣ ኃጢአት ከሰራሁኝ በኋላ ጌታ ሆይ ይቅር በለኝ በድያለሁ ብዬ ብለው ለምንድን ነው ስመ ኃይለ እግዚአብሔር የሚርቀኝ ከኔ? ለምንድን ነው ስመ እግዚአብሔር ከኔ የሚርቀው? ማማተብ ለምንድን ነው አቅም የሚያጣው?
ከክፋት ጋር ከውሸት ጋር ከምቀኝነት ጋር ስለምናደርገው መንፈሱ ተለማምዷል። መምህር ግርማ ላይ ያሉት መንፈሶች የሚያወሩትና ጸበል ቦታ ስትሄዱ መምህር ግርማ የለም አይደል? ጸበል የትኛውም ጸበል ላይ እንግዲህ መላእክቶች ናቸው የሚያጠምቁት። እዛ ቦታ ላይ የሚለፈልፈው መንፈስና እሳቸው ጋር የሚለፈልፈው አንድ አይነት ነው።
እኔ ገረመኝ። እኔ አዎ ባትሉ ደስ ይለኝ ነበር። ጸበል ላይ መላእክት ያጠምቃሉ የሚል ትምህርት ከየት የመጣ ነው? ጸበል ላይ መላእክት ያጠምቃሉ የሚል ትምህርት ከየት የመጣ ነው? እኔ አላውቅም። ካለ መጽሐፍ ጠቁሙ። በገድለ እንትና ላይ ዓለም ደግሞ በዚህ ትምህርት ላይ ጸበል ሲጠመቅ ሰው እኮ የሚያጠምቀው መልአክ ነው የሚል ትምህርት ካለ ንገሩን። ጸበል በራሱ በእግዚአብሔር የተባረከ የተቀደሰ የተጸለየበት የእግዚአብሔር ኃይል ያለበት ጸበሉ በራሱ መልአክ መጨመር አይጠበቅበትም። በብሉይ ኪዳን ጊዜም ቢሆን ጌታችን በመጣ ሰዓት ላይም ቢሆን መልአኩ ውሃውን ባርኮት ይሄዳል እንጂ መልአኩ መቆሞ ጸበል ሲያጠምቅ አላየንም። ባርኮት ግን ውሃውን አናውጦት ይሄዳል። ቀድሞ የገባው ይፈወሳል። ስለዚህ ጸበል መልአክ ቆሞ አይደለም የሚያጠምቀው፣ ሊባርክልን ይችላል። ስለዚህ ውሃው ሲባረክ ጸበል ይሆናል። ጸበሉ በራሱ ኃይለ እግዚአብሔርን ያገኛል፣ ይፈውሰናል። ሁለተኛ misconception ደግሞ ልንገራችሁ። ጸበል ቦታ መለፍለፍ በጣም የቅርብ ጊዜ ስርዓት ነው፣ የእኛ ስርዓት አይደለም። በነገራችን መለፍለፍ በአሁን ሰዓት ላይ አጋንንት የተዋረሱት አሰራር ስራ ነው። ቤተክርስቲያናችን እንዲህ አይነት ጉዳይ አልነበራትም። መለፍለፍ የሚል ስርዓት አልነበራትም። አሁን ላይ ግን ገና ከርቀት ራሱ ያሉ ሊመጣ ይችላል። ይሄ ድራማ ነው፣ የአጋንንት ድራማ ነው።
አንድ አይነት ነው። ጸበል የሚጠመቅ ሰው ያውቀዋል። አንድ አይነት ነገር ነው የሚናገር እና በደንብ እንግዲህ እኔ ተጠቅሜበታለሁ።
በጣም ብዙዎቻችሁ የተለየ ሀሳብ አላችሁ እና እኛም ሁላችንም የተለየ ሀሳብ አለ። እስኪ ስለ መምህር አባ ገብረ ኪዳንም በራሳቸው የሚናገሩት ነገር አለና ስለዚህ እናንተ የሚሰማችሁን comment ላይ ማስቀመጣችሁን አትርሱ። አይደለ? እንደዚህ private ከምናደርገው ሁሉንም ነገር በጣም በሰፊ የሆነ ማብራሪያ የተሰጠበት። ስለዚህ እናንተም comment ላይ ማስቀመጣችሁን አትርሱና ትንሽ ደግሞ ከዚህ ወጣ እንበል።
ስለዚህ የእናንተን ሀሳብ ተቀብዬ እኔ ቪዲዮ ሰራሁበት፣ comment ም ጽፌላችኋለሁ፣ ቪዲዮ ሰርቼበታለሁ። ተስፋ አደርጋለሁ copyright እንደማታደርጉብኝ። Yeah፣ ስለዚህ ቤተክርስቲያናችን መለኪያዎቿ መጽሐፍቶች ናቸው እንጂ ግለሰቦች አይደሉም። ቅዱሳን መጽሐፍት ምን ይላል፣ ምን አስተምረዋል፣ አባቶቻችን ምን ይላሉ፣ ምን ያስተምረዋል የሚለውን ነገር ነው። ሁሌም ቢሆን መለኪያችን እሱ ነው። ወንድሞቼ ግን አመሰግናለሁኝ። በርቱ፣ እደጉ፣ እደጉ ሰስ ይደግላችሁ፣ ቻናላችሁ ይደግላችሁ፣ እናንተም በጥበብ በሞገስ እደጉ። ችግር የለውም። እኛ ስላረጀን ነው፣ ሁለት ፀጉር አብቀናል እና ለዛ ነው የመረኳቸው። መመረቅ የማይገባኝ ቢሆንም ለማንኛውም ጥሩ content ያዘጋጃሉ። እባካችሁ ገብታችሁ ተመልከቱላቸው። የዛሬ ቪዲዮቸው ስላልተስማማኝ ነው። ያልተስማማኝ ሀሳብ ላይ ደግሞ ሀሳብ መስጠት ነውር ነው ብዬ ስለማላስብ ነው የተናገርኩትኝ። ሁለተኛ አይታችሁት ከሆነ ጽሁፉ ላይ ስለ ቀሲስ አባ ግርማ ነው የሚለው። ቀሲስ ከሆነ አባ ይባላል፣ አባ ከሆነ ደግሞ ቀሲስ ተብሎ አይጻፍም። የምትችሉ ሰዎች እሱን የምትችሉ ከሆነ ይሄን ከሰማችሁትና ካዳመጣችሁት ማስተካከያ ቢሰጡበት ደስ ይለኛል። ሰላም እግዚአብሔር ከእናንተ ጋር ይሁን። መልካም ሰንበት። እንኳን ለቅድስት አርሴማ በዓል በሰላምና በጤና አደረሳችሁ።